ታደሰ የሚመሩት የኢትዮጵያውያን ዴሞክራሲያዊ ፓርቲ ወይም ኢዴፓና አቶ ይልቃል ጌትነት የሚመሩት የኢትዮጵያውያን አገር አቀፍ ንቅናቄ ወይም ደግሞ ኢሃን በቅርቡ በምርጫ ቦርድ መሰረዛቸው ይታወሳል። ዛሬ ደግሞ የፓርቲዎቹ አመራሮች ከነ አባሎቻቸው ህብር ኢትዮጵያ የተባለ የፖለቲካ ፓርቲን መቀላቀላቸውን ይፋ አድርገዋል። ሰለሞን ሙጬ ተጨማሪ ዘገባ አለው።
የቀድሞ የኢዴፓና ኢሃን ከፍተኛ አመራሮችና አባላቶቻቸው በአቶ ግርማ በቀለ የሚመራውን ህብር ኢትዮጵያ ፓርቲን በአባልነት መቀላቀላቸውን ዛሬ የፓርቲውን የአባልነት ፎርም በመሙላት በይፋ አሳውቀዋል። በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነታቸው የተሰረዙት ለረጅም ዓመታት በኢትዮጵያ የፖለቲካ ፓርቲ ሰውነት የቆየው የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓና ኢሃን እንዲሁም የቦርዱን መስፈርቶች አሟልቶ የቀጠለው ህብር ኢትዮጵያ አብሮነት የሚባል ማዕቀፍ መስርተው ካለፈው ዓመት ጀምሮ ሲንቀሳቀሱ የነበረ ቢሆንም ሁለቱ ፓርቲዎች ከፓርቲነት በመሰረዛቸው ውጥናቸው ሊሰምር አልቻለም። ሆኖም በማዕቀፉ ተይዘው የነበሩ አቋሞቻቸውን ይበልጥ ለማጠናከር ሁለቱ ፓርቲዎች ሙሉ በሙሉ ህብር ኢትዮጵያን ተቀላቅለዋል። የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ ይህ የአንጋፋ ፖለቲከኞች ወደ ፓርቲያቸው በፍላጎታቸው መቀላቀል ትልቅ ዋጋ ያለው መሆኑን ጠቅሰዋል።
ዋናው አብሮነት የሚለው ሀሳብ ነው። ነገ ተነገ ወዲያ ይህንን አብሮነት የሚለውን ስም ለመያዝ ነገ ተነገ ወዲያ አመራሩን reshuffle አድርገን በኢትዮጵያ ምርጫ ሕግ መሰረት ለማስተካከል ምንም የሚያግደን ነገር የለም። ነገር ግን እነርሱ ዘንድ ያለው የእውቀት፣ ልምድ፣ የፖለቲካ ተሞክሮ ሁሉ ቀድሞ ወዳሰብነው መልክ እንዲመጣና ወደዛ መሸጋገራችንን ዛሬ በዚህ መልኩ መግለጽ ስላለብን።
ኢዴፓን ፓርቲነቱ እስኪሰረዝ ድረስ በፕሬዝዳንትነት ይመሩት የነበሩት አቶ አዳነ ታደሰ ይህ ውሳኔ ከፖለቲካ ትግል እንደማናፈገፍግ የምናሳይበት ነው ብለዋል።
ፖለቲካ ተሳትፏችን አንደኛው የህይወታችን ተልዕኮ ነው። በሀገራችን ዲሞክራሲያዊ ስርዓት እስካልተገነባ ድረስ፣ አምባገነኖች በሀገሪቱ ፖለቲካ ውስጥ እንደ ልባቸው እስከፈነጩ ድረስ በምንም መልኩ ሰላማዊ ትግሉ ላይ የአበባ ጉንጉን አስቀምጠን ከትግሉ እንደማናፈገፍግ ለማረጋገጥ ስንል አብሮነትን ወደ ላቀ ደረጃ ለማሸጋገር የታሰበውን እንቅስቃሴ የኢዴፓ በመዋቅር ሁሉ ያሉ አባላትን ከህብር ኢትዮጵያ ጋር በማዋሃድ በፖለቲካ ትግሉ ውስጥ በሚቀጥሉት ጊዜያት ንቁ ተሳትፎ ለማድረግ ዛሬ በይፋ ለደጋፊዎቻችን፣ ለአባሎቻችን ለማሳወቅ እንወዳለን።
በቅርቡ ከወራት እስር በኋላ የተለቀቁትና የቀድሞ የኢሃን ሊቀመንበር የነበሩት ኢንጂነር ይልቃል ጌትነት ምንም እንኳን አብሮነትን ለማዳከም ብዙ ጥረት ቢደረግም በህብር ኢትዮጵያ ታቅፈን የጋራ አቋሞቻችንን ይዘን እንቀጥላለን ብለዋል።
በፊትም አብረን ነበር። በ technical ጉዳዮች ጊዜ ማጥፋት አስፈላጊ ሆኖ አላገኘነውም። እንደውም አሳጠሩልን ይባል ይሆናል። ታች ድረስ ሂደን አባሉን እንደዚህ ብሎ ከዛ የጉባኤ ውሳኔ እንግዲህ መንግስትም በዚህ መልኩ ትብብር አድርጎልናል፣ መንገድ አሳጥሮልናል ብለን ልንል እንችላለን። በዛ መልክ ካየነው። ከዛ በተረፈ የሚኖረን ግንኙነት ሁሉ አንድ ፓርቲ ነን፣ በእኩልነት ነው የምንሰራው፣ በአባልነት ተመዝግበናል። ያለው ግንኙነት ደግሞ በስራ አስፈጻሚ ደረጃ በሚመለከታቸው አካላት ተወስኖ ሁሉም አባላት እንጂ በተናጥል የተደረገ ነገር አይደለም።
ህልውናቸው የከሰሙት የኢዴፓና ኢሃን የፖለቲካ ፓርቲዎች አመራሮቻቸው አቶ ልደቱ አያሌውን ጨምሮ ለህብር ኢትዮጵያ በእጩ የፓርቲ አባልነት ለመቅረብ ቢሞክሩም ህብር ኢትዮጵያ ግለሰቦቹ ያላቸውን ልምድና አቋም ከግምት በማስገባት በሙሉ አባልነት እንደተቀበላቸው አቶ ግርማ በቀለ ተናግረዋል። ህብር ኢትዮጵያ አብሮነት ያራምድ የነበረውን አቋም አሁንም እንደሚገዛበት ጠቅሶ በሀገሪቱ ጸጥታና መረጋጋት ሳይሰፍን፣ የምርጫ ቦርድ የገለልተኝነትና የአደረጃጀት ጥያቄዎቻችን ምላሽ ሳያገኙ፣ የማንነት ጥያቄዎች ምላሽ ሳይሰጥባቸውና ሀገራዊ መግባባት ላይም ሳይደረስባቸው ምርጫ ማድረጉን አሁንም እቃወማለሁ ብሏል። ሆኖም በምርጫ አልሳተፍም ማለት እንዳልሆነ ሊታወቅ ይገባል ሲል በፊርማ ስነ ስርዓቱ ላይ ገልጿል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ስድስተኛው ሀገራዊ ምርጫ በኢትዮጵያ ሊካሄድ የቀሩት 4 ገደማ ወራት ብቻ ናቸው። የአገሪቱ የፖለቲካ ፓርቲዎች ግን ለምርጫው በቅጡ የተዘጋጁ አይመስልም። የኦሮሞ ነጻነት ግንባር አመራሮች ውዝግብ እስካሁን መፍትሄ አላገኘም። በአቶ ዳውድ ኢብሳ የሚመራው አንድ አንጃ አዲስ አበባ ከሚገኘው ዋና ጽሕፈት ቤት መግባት እንኳን እንደተከለከለ ይከሳል። አቶ ቀጀላ መርዳሳ በበኩላቸው ይህን አይቀበሉም። ስዩም ጌቱ ስለዚሁ ውዝግብ ተጨማሪ ዘገባ አለው።
የኦሮሞ ነጻነት ግንባር ኦነግ ከአንድ ሳምንት በፊት ለኢትዮጵያ ብሔራዊ ምርጫ ቦርድ አመለከትኩ ሲል ባወጣው መግለጫ ለቀጣዩ ብሔራዊ ምርጫ በሚያደርገው ዝግጅት ላይ አዲስ አበባ የሚገኘው ዋና ቢሮ መዘጋትን ጨምሮ በነጻነት የመንቀሳቀስ አውድ ላይ ፈተና እንደተጋረጠበት አብራርቶ ነበር። በኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በጊዜያዊ የሕዝብ ግንኙነት ኃላፊነት ተሰይሞ የሚንቀሳቀሱት አቶ በቴ ኡርጌሳ በተለይ ለዶይቼ ቬለ እንደተናገሩት ግን በእነዚህ የፓርቲው አቤቱታ ላይ እስካሁን ከቦርዱ የተሰጠው ምላሽ የለም። በሌላ በኩል በኦሮሞ ነጻነት ግንባር አመራሮች መካከል ተፈጥሯል የተባለው ልዩነትም አግባብ ያልሆነም ትርጉም የተሰጠው እንደሆነ ነው አቶ በቴ ኡርጌሳ የሚናገሩት።
በሊቀመንበሩና በስራ አስፈጻሚ የሚባለው rhetoric ሆን ተብሎ የተፈጠረ የውሸት ፕሮፓጋንዳ ነው። በሊቀመንበርና በስራ አስፈጻሚ የሚባለው ስህተት ነው። ከድርጅቱ ሕገ ደንብ ውጭ አፈንግጦ የወጣ አካል እንደ ድርጅቱ representative እና አንድ የአንጃ ቡድን ተደርጎ የሚቀርበው ነገር የተሳሳተ ነው። ያንን ጉዳይ ለቦርድ ማስረድተን ቦርዱም የጠራቸውን ሁለቱን ቡድኖች ብሎ የከፈለውን ነገር አግባብ እንዳልሆነ ስለተረዳም ጭምር ነው አሁን እየሄድን ያለንበት መንገድ ላይ የደረስነው። እና ነገር ግን አሁንም የአመራር አለመፈታት፣ የቢሮአችን አለመከፈት፣ በተለይም የዋና ቢሮአችን በአዲስ አበባ ፖሊስ ቁጥጥር ስር መሆን አሳስቦናል።
የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊና ከዚህ ቀደም አቶ ዳውድ ጋር ውዝግብ ውስጥ ከገቡት የሚጠቀሱት አቶ ቀጀላ መርዳሳ ግን የኦነግ ዋና ቢሮ መዘጋትን አስተባብለዋል።
ኦሮሞ ነጻነት ግንባር ማዕከላዊ ጽህፈት ቤት፣ ዋናው ጽህፈት ቤት ጉለሌ ያለው በኦሮሞ ነጻነት ግንባር እጅ ነው ያለው። ግጭቱም ከተፈጠረ ጊዜ ጀምሮ አስተዳደሩ በኦሮሞ ነጻነት ግንባር አመራሮች እጅ ነው ያለው። ገብተን መውጣት እንችላለን። በመንግስት ተወሮ ተወስዶብናል የሚለው ሐሰት ነው። እዛ ተመድበው office ያላቸው የድርጅቱ አባል መደበኛ ስራቸው ላይ እንዲሆኑ ከዚህ በፊትም ጥሪ ተደርጎ ነበር። መግባት ይችላሉ፣ መስራት ይችላሉ።
ምናልባት ቢሮ መግባት የተፈቀደላቸውና ያልተፈቀደላቸው አሉ ማለት ነው።
የተፈቀደላቸውና ያልተፈቀደላቸው የሚል የለም። ጉዳይ ያለው ሰው፣ መደበኛ ስራ እዛ የሆነ ሰው ሊገባ ይችላል። ሲገባ ግን አሳውቆ ነው። ግጭቱ ከመፈጠሩ በፊትም እንደዛው ነበር።
የኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲው አመራሮች መካከል ተፈጥሯል የተባለው ልዩነት ለመፍታት ያስችል ዘንድ ታህሳስ 9 ቀን 2013 ዓ.ም በቀጣይ ጠቅላላ ጉባኤ እስኪደረግ ድረስ ሁሉም የፓርቲው አመራሮች ስምምነት ላይ ደርሶ በየሚናቸው ይቀጥሉ የሚል አንድምታ ያለውን ውሳኔ በተመለከተም አፈጻጸሙ መጓተቱንና ይህንኑንም ለምርጫ ቦርድ አቤቱታ ማስገባታቸውን አቶ ቀጀላ ይናገራሉ።
ብሔራዊ ምርጫ ቦርድ ያደረገው የ mediation ወይም የሽምግልና ስራ ይመስላል። በፊት በኦሮሞ ነጻነት ግንባር ስራ አስፈጻሚ ኮሚቴ አባላት ያደረጉትን እገዳ ሁሉ አንስተው ነው በአንድነት ወደ ጠቅላላ ጉባኤ እንድንሄድ፣ ችግሩን እዛ ላይ እንድንፈታ የወሰነው። ግን ሊቀመንበሩ አልተቀበለውም። ይሄ ደግሞ ተቀባይነት የለውም ብለን እኛ አቤቱታ አስገብተናል። ያልተመለሱ አቤቱታዎችም ነበሩ። ንብረቶቻችን ተዘርፈዋል፣ document ተዘርፈዋል ከቢሮ ውስጥ።
በሊቀመንበሩ አቶ ዳውድ ኢብሳ በኩል አስተያየታቸውን የሰጡን አቶ በቴ ኡርጌሳ ግን ኦነግ በቀጣዩ ምርጫ የማይሳተፍ ከሆነ በመንግስት ግፊት ነው ብለዋል። የፓርቲው ሊቀመንበርን ጨምሮ ሌሎች አመራሮች ወደ ቢሮው ገብቶ እንዳይሰሩም በአዲስ አበባ ፖሊስ መከልከላቸውን በማከል የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካው ፈንታ ለዶይቼ ቬለ እንዳብራሩት ግን አመራሮቹ ወደ ቢሮአቸው እንዳይገቡ አለመከልከላቸውንና ቢሮው ክፍት መሆኑን ነው የሚገልጹት።
በኦሮሞ ነጻነት ግንባር አመራሮቹ መካከል ያው ያለመግባባት ተፈጥሯል። ተከለከልን እንግዲህ የሚለው ከእነሱ መካከል አንዱ ያልተግባባው ሊሆን ይችላል ብዬ አስባለሁ። እኛ ግን የከለከልነው የለም። ክፍት እንደሆነ፣ ቢሯቸው እየተጠቀሙ እንደሆነ ማንም ሰው መጥቶ ማረጋገጥ እንደሚችል ነው ለማረጋገጥ የሚፈልገው።
ከዚህ በፊት ፖሊስ ተመድቦለት ያንን ቢሮ መጠበቁ አስፈላጊነቱ ምን ያህል ሆኖ ነው በአዲስ አበባ ፖሊስ እንዲጠበቅ የሆነው?
አንደኛው ወገን ህይወታችን ሰጋን፣ ቢሮ መግባት አልቻልንም፣ መንቀሳቀስ አልቻልንም፣ ጥበቃ ይደረግልን ብሎ ጥያቄ አቅርቦ በጥያቄያቸው መሰረት ጥበቃ ተደርጎላቸዋል።
ዶችቬሌ የኦነግ አቤቱታና በአመራሮቹ መካከል ተፈጥሯል ለተባለው ልዩነት ያስቀመጠው መፍትሄ ተግባራዊነት ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ገና ውይይት እየተደረገበት ነው ከሚል ምላሽ ውጪ ዝርዝር ማብራሪያ ማግኘት አልተቻለም። ለዶቼቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ አርብ ስርጭት ነው። የኢትዮጵያ ፌዴሬሽን ምክር ቤት ስድስት ክልሎች የተሳተፉበት ውይይት በባህር ዳር ከተማ አዘጋጅቶ ነበረ። ውይይቱን የተከታተለው የዶይቼ ቬለው አለምነው መኮንን የሚከተለውን ዘገባ አጠናቅሯል።
በዕለቱ የተገኙት የምክር ቤቱ ዋና አፈ ጉባኤ አቶ አደም ፋራህ እንዳሉት ቀደም ሲል በክልል መንግስታት መካከል ሲካሄዱ የነበሩ ውይይቶች መልካም እንደነበሩ አስታውሰው የነበሩ እንከኖችንም አንስተዋል።
የብሔር ማንነትን ከመጠን በላይ ማጥበቅና ማህበረሰባዊ ትስስርን ወደ ጎን መተው፣ አገራዊ እይታን አለመያዝ፣ ሰው ተኮር አለመሆንና በአጋርነትና በትብብር መርህ ችግሮችን ለመፍታት ጥረት አለማድረግ ይገኙበታል።
የክልል መንግስታት በየክልሎቻቸው የሚኖሩ ሌሎች ኢትዮጵያውያንን ደህንነት መጠበቅ፣ ችግር ሲደርስባቸውም አጥፊዎችን ለሕግ ማቅረብ ያስፈልጋልም ብለዋል አቶ አደም ፋራህ።
እያንዳንዱ የክልል መንግስት በክልሉ በሚኖሩ ዜጎች መካከል ማንኛውም አይነት ልዩነት ሳያደርግ ከምንም ነገር በላይ ለዜጎች ክብር፣ ሰብአዊ መብትና ደህንነት ቅድሚያ በመስጠት የሕግ የበላይነትና ተጠያቂነትን ማስፈን ይኖርበታል።
የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የአማራ ክልል ተወላጆች በየትኛውም ክልል የሚኖሩ መሆኑን ጠቁመው በየጊዜው የሚደርስባቸውን ጥቃት የክልል መንግስታት እንዲታደጉ ጠይቀዋል።
አሁን አሁን የአማራን ሕዝብ በማንነቱ ምክንያት በተለያየ ምክንያት ጥቃቶች ሲደርሱበት የምታስተውሉት ጉዳይ ነው። ስለሆነም በየትኛውም ክልል የሚኖር አማራ አገሬን መኖሪያ ቤቴ ብሎ የሚኖረው የዛን ክልል ሕዝብና መንግስት አምኖ ስለሆነ በጀመራችሁት መንገድ ይህን ሕዝብ በሰላማዊ መንገድ እንዲኖር የሚደርስበትን ፈተና በመታገል መስዋዕትነት ከፍላችሁም ቢሆን ሕዝቡ በሰላም እንዲኖር ለምታደርጉት ጥረት ከፍተኛ እውቅና እየሰጠን ወደፊት ሚና አጠናክረን መቀጠል መቻል አለብን።
ኢትዮጵያን ታላቅ አገር ለማድረግ ተባብሮ መስራት ወሳኝ መሆኑን የተናገሩት አቶ አገኘሁ አመራሩ ጠንክሮ በመስራት ውጤት ማስመዝገብ እንዳለበትም ጠቁመዋል።
በህዝቦች መካከል ልዩነት ተፈጠረ፣ አንድነት ተፈጠረም ወሳኙ የአመራር ድርሻ ነው። በሁሉም ጉዳዮች ላይ በጥሩም ሆነ በመጥፎ ተጠያቂዎች እኛ አመራሮች ስለሆን ለህዝባችን አንድነትና ወንድማማችነት አጥብቀን መስራት ያለብን እኛ አመራሮች፣ መንግስታት ለመንግስታት ግንኙነትን አጠናክሮ ማስቀጠል በዚህ ወቅት በዚህ መንገድ መጀመሩ ትልቅ ነገር ነውና ክልሎች በትብብር መንገድ መንፈስ የምናደርገው መደጋገፍ ለሀገራችን ብልጽግና እጅግ በጣም ወሳኝ ስለሆነ ሳንተባበር ኢትዮጵያን የምትባል ሀገር ልናጎለበት አንችልምና በፍጹም አንድነታችንና መተባበራችንን አጠናክረን መቀጠል አለብን።
የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ በየክልሎቹ የሚደረጉ ቅስቀሳዎች ክልሎች ራሳቸውን የቻሉ ሉዓላዊ አገር አስመስሏቸዋል ሲሉ አስተያየት ሰጥተዋል።
አሁን ክልሎች መሀል ያለው የነበረው ግንኙነት እንደ ጎረቤት ሀገር ነው። ጎረቤት ሀገርም አይደለም፣ እንደ ክፉ ጎረቤት ሀገር እንጂ በአንድ መንግስት ጥላ ስር ያሉ አስተዳደራዊ ወሰን ብቻ ያላቸው በጋራ ለአንድ ዓላማ የሚሰሩ አይነት አይደለም። ልዩነት ላይ ብቻ ማዕከል አድርጎ የሚደረጉ ቅስቀሳዎች፣ ፕሮፓጋንዳዎች የክልል መንግስታትም ልክ እንደ ተለያዩ አይነት አካላት አድርገው ራሳቸውን የሚያቀርቡበት መንገድ የተሳሳተ ተግባር ነው።
የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋ በበኩላቸው በብሔር መሸበብና የራሴ ክልል ማለት ታላቋን ኢትዮጵያን እንዳናይ የሚያደርግ ተግባር መሆኑን አመልክተዋል። አያይዘውም በትግራይ ሲደረግ የነበረው ሕግ የማስከበር ዋናው ተግባር የተጠናቀቀ ቢሆንም ሌሎች በርካታ ስራዎች እንደሚቀሩ አመልክተው ለዚህም ሁሉም ክልሎች ሊያግዙ ይገባል ብለዋል።
ከብሔር አጥር ወጥተን እንደተባለው እንደ ሰው ተኮር የሆነ ህዝብን ማዕከል አድርገን ማሰብ ካልጀመርን እንዴት ነው እንደ ሀገር ቀጣይነታችን አብሮነታችን የምናጠናክረው በጋራ የምንኖረው? ሁላችንም ወደ የብሔር አጥር እየገባን ከሰራን ችግሩ አይፈታም። አሁን ስለዚህ አሁን በእኛ ችግር የገጠመን የትግራይ ህዝብ ከዚህ ከጥፋት ኃይሉ ነጥለን ወደ ሰላም እንዲመለስ የማድረግ ስራ ነው። በዚህ በምንሰራው ስራ ለጊዜያዊ አስተዳደሩ ሁሉም ክልሎች ማገዝ ነበር አላቸው ግዴታቸው።
ትናንት በተዘጋጀው የስድስት ምዕራብና ሰሜን ኢትዮጵያ ክልሎች የጋራ መድረክ የአማራ፣ የኦሮሚያ፣ የትግራይና የጋምቤላ ርዕሳነ መስተዳድሮች፣ የቤኒሻንጉልና የአፋር ተወካዮችም ተገኝተዋል። ይህ በእንዲህ እንዳለ ትናንት የቀድሞው የአማራ ክልል ርዕሰ መስተዳደርና የአሁኑ የብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ የሽኝት ስነ ስርዓት ተዘጋጅቶላቸዋል። በትግራይ ሕግ ለማስከበር ላደረጉት አስተዋጽኦም ሽልማት ተበርክቶላቸዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮቻችን፣ በአራት ርዕሰ ጉዳዮች ላይ ያተኮረው የዕለተ አርብ የዜና መጽሔት ተጠናቋል።